ሰላም ጤና ይስጥልኝ፣ እንደምናላችሁ የሁሉ አዲስ ኔትወርክ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን እንላለን። በቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን ለእናንተ እናደርሳችኋለን። ለዛሬም በስንቱ sitcom ላይ ስለምናውቃት መስከረም አበራ እናወጋችኋለን። ዩቲዩብ ቻናላችን like፣ subscribe ያላደረጋችሁ ሰዎች የደወል ምልክቷን በመጫን subscribe ያደረጋችሁ ቤተሰብ ሁኑ። አዳዲስ መረጃዎች ታገኙበታላችሁ። አብራችሁን ቆዩ። የኮከቡ ሰው፣ የቃቂ ውርዶት፣ እምዬ ብረቷና ከ10 በላይ በርካታ ቲያትሮች ላይ ተውናለች። በተለይ ደግሞ አሁን መድረክ ላይ ባለው የቴዎድሮስ ራዕይ ንግስቷን ወክላ በመጫወት በድንቅ ብቃት ታይታለች። በቴሌቪዥን መስኮትም ቢሆን አልጠፋችም። ምን ልታዘዝ sitcom ን ካደመቁት ተዋናዮች አንዷ ናት። ተከታታይ የቴሌቪዥን ድራማ በሆነው የእግር እሳት ኮከብ ነበረች። በቅርቡ ተጀምሮ ደግሞ ለብዙዎች የሳቅ ምንጭ የሆነው በስንቱ sitcom ላይም መሪ ተዋናይ ናት። ተወልዳ ያደገችው ስመጥር አርቲስቶችን ካፈራችው አዲስ አበባ ተክለ ሃይማኖት ሰፈር ነው። አርቲስት መስከረም አበራ ጥበብን በጀመረች በጥቂት ጊዜያት ውስጥ ብዙ ስራዎች ላይ ተሳትፋ ተቀባይነትን አግኝታለች። ፍጥነቷን፣ ተግባቢነቷን፣ የሙያ አክብሮቷንና ጨዋነቷን ያዩ ከእሷ ቀደምት በሆኑ በእንግዳ ዘር ነጋ፣ በሙሉ አለም ታደሰና በመሰረት መብራቴ ይመስሏታል። እሷ ግን ግድ የለም እነሱ ታላላቅ ባለሙያዎች ናቸው፣ እኔ ራሴን መስከረምን ልሁን ትላለች። ወደ ቲያትር ያስገባትን አጋጣሚ ስትናገር በቤተ ክርስቲያን ማደጓና በዛም በተክለ ሃይማኖት ቤተ ክርስቲያን ውስጥ ሰንበት ተማሪ በነበረችበት ጊዜ ቲያትሮች ትሰራ እንደነበር፣ ከዛም በኋላ ብሔራዊ ቲያትር የክረምት የ3 ወር የቲያትር ኮርስ በሚሰጥበት ጊዜ ለመማር ፈልጋ በክርስትናቷ አማካኝነት እንደተቀላቀለች ትናገራለች። የሙያ ልምድንም ከእሷ በፊት በነበሩት በሳል የቲያትር ባለሙያዎች በሆኑት በነጌትነት እንየው፣ በነመሰረት ህይወት እንደተማረች ትናገራለች። የመመረቂያ ስራዎቿንም ስታቀርብ አይቶ ጌትነት እንየው ለእቴጌ ተዋቡ ገጸ ባህሪ እንደመረጣት ታስታውሳለች። የመጀመሪያ የሆነው መድረኳንም በአንጋፋው የቴዎድሮስ ራዕይ ቲያትር መሪ ተዋናይ በመሆን እቴጌ ተዋቡን በመወከል ሀ ብላ ጀመረች። ከዛም በኋላ መስራቷን ቀጠለች። በሰው ይበልጥ ተቀባይነትን ያስገኘልኝ ስራ ግን የቃቂ ውርዶት ነው ትላለች። የፊልምን ኢንዱስትሪ ደግሞ በ13ኛው የኢትዮጵያ ኢንተርናሽናል ፊልም ፌስቲቫል ላይ ምርጥ ተዋናይ ተብላ እንድትሸለም ባደረጋት የመጀመሪያ ፊልሟ የሆነው ሲመትን በመስራት ተቀላቀለች። ጥቁርና ነጭ፣ አክቲቪስቱ፣ ከዚያም እንሳሮ፣ የሱፍ አበባና ሌሎችም ፊልሞች ላይ ተውናለች። መስከረም አቅሟን ካሳየችበትና ይበልጥ እንድትወደድ ካደረጋት ፊልምም አንዱ የገጠር ጀግኒት እንስትን ወክላና ማርሸት ማሬ የተሰኘች ገጸ ባህሪን ይዛ የተጫወተችበት እንሳሮ ፊልም አንዱ ነው። ወደ እንሳሮ ፊልም እንዴት እንደተቀላቀለች ስትናገርም የፊልሙ ዳይሬክተር የነበረው ምስጋና አጥናፉ ስክሪፕቱን ላከልኝ። ከዚህ በፊት ከእርሱ ጋር ጥቁርና ነጭ የተሰኘ አዲስ ፊልም ሰርተን ስለነበር በጣም የማደንቀውና ተዋናይንም መስራት ይችላል ብዬ የማምንበት ጎበዝ ባለሙያ ነው። እናም ስክሪፕቱን ሲልክልኝ እንደምሰራው እርግጠኛ ነበርኩ። ሳየውም ይበልጥ ወደድኩትና ተስማማን። ከዚያም ወደ ስራ ገባን። ታሪኩ በደንብ የተጻፈውን ያክልም ትወናውም ጥሩ የሆነ ምርጥ ፊልም ሰራን ትላለች። አሁን ስላለው የኢትዮጵያ ፊልም ኢንዱስትሪም ስትናገር በተለይ ከቅርብ ጊዜያት ወዲህ ከታሪኩ፣ ከሲኒማቶግራፊው፣ ከሳውንዱ፣ ከካሜራማን ጥራቱ ካለብን ጫና አንጻር ጥሩ ነው የሚያስብል ነው። ባለሙያዎችም ቢሆኑ በደንብ እየመጡ ነው። ዝግጅት የሚሰሩ ካሜራ ላይም ጎበዝ የሆኑ። በእርግጥ አንዳንድ ጊዜ ተመልካችም ተበሳጭቶ ሊወጣ የሚችልባቸውን ፊልሞች ይሰራሉ። ግን ከነስተቱም ቢሆን ጥሩ ነው ብዬ ነው የማስበው ትላለች። አሁን አሁን ደግሞ ከፊልሙ ከቲያትሩም በተጨማሪ ልዩ ልዩ ማስታወቂያዎችን ስትሰራ እናያታለን። ከመጀመሪያ ፊልሟ በተጨማሪ በእንሳሮ ፊልምም ላይ 10ኛውን የለዛ የዓመቱ ምርጥ ሴት ተዋናይ ሽልማት አግኝታለች። መስኪ ብዙ ጊዜ ደጋግማ በተወነችው የቴዎድሮስ ራዕይ ላይ አስገራሚ ገጠመኝ እንዳላትና ሁሌም ስታስታውሰው እንደምትስቅ ትናገራለች። ስለዛ ገጠመኝም ስታወራ ቲያትሩን ለማሳየት አብረውኝ ከሚጫወቱት ጋር መድረክ ላይ እየወጣን እያለ ነው። ሱራፌል ከፊቴ፣ እኔ ከመሃል፣ ሽመልስ አበራ ደግሞ ከኋላ ነበርን። ተመልካቹ ባለበት በኩል ነበር የምናልፈው። እንደ ድንገት ከተመልካቾቹ የአንዱ የሚጠጣው ለስላሳ ተደፍቶ ነበር። እኔ ደግሞ ባዶ እግሬን ነበርኩኝ። ቲያትሩን የምናሳይበት አዳራሽ ወለሉም የሚያንሸራትት ነበር። እናም ከተመልካቹ እግር ስር ነበር ወድቄ የተጠመጠምኩት። ከዚያም አፍሬ እግሬን እያመመኝ እንደምንም ቲያትሩን ጨርሼ ከመድረክ ጀርባ ገብቼ ያለቀስኩበትን ጊዜ አልረሳውም ትላለች። ስለደረሰችበት ደረጃና ስለ ወጣትነቷ ስትናገር ስኬት ያልቃል ብዬ አላምንም። ስኬታማ ነኝ እዚህ ደርሻለሁ ለማለት ብዙ ስራዎችን መስራት ይጠበቃል። በቃኝ ከተባለ የሆነ ቦታ ላይ መቆም ያጋጥማል። ስለዚህ ሁልጊዜ ይቀረኛል ማለት ያስፈልጋል። ስኬታማ ነኝ ተብሎ ከታሰበ ያለበት ቦታ ሆኖ መቅረት ነው። ስለዚህ መኖር እስክናቆም ወይም በህይወት እስካለን ድረስ ማግኘት የምንችላቸውን ነገር ሁሉ ብናደርግ መልካም ነው ትላለች። እኔ አሁን መስራት የምፈልገውን ሙያና ከጀመርኩበት ጊዜ እስካሁን ባለው የሰራሁትን ስራ ስለሚያስደስተኝ ስኬታማ ነኝ ብዬም አስባለሁ ትላለች። ውድ ቤተሰቦቻችን፣ ስለ መስከረም አበራ በጥቂቱ ይህን አልናችሁ። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ለሌሎች አጋሩልን። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።